በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርና ወርቅ የለኝም። የሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 16። ከእናቱ ማኅፀን ጀምሮ ልምሾ የሆነውን ሰው ስለ ዕለት ጉርሱ ምጽዋት እንዲሰጠው ያስቀምጡት ነበር። መልካም በሚሏት መቅደስ በምስካየ ኅዙናን እንባን እንዲያፈስ። 9 ሰዓት ሲሆን ጴጥሮስና ዮሐንስ መጡ በአንድነት ጸሎት ለማድረስ። ያ ድሃ ድምፁን ከፍ አድርጎ ምጽዋት ለመናቸው። ትኩር ብለው አዩት በጣም ስላሳዘናቸው። ወደ እኛ ተመልከት ጴጥሮስም አለው። በጣም ተስፋ አድርጎ የሳንቲም ድቃቂ እንደሚሰጠው ትኩር ብሎ አየ ምጽዋት ጠያቂው። እንዲህ አለው ጴጥሮስ፣ ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ። ተነሳና ተመላለስ በናዝሬቱ በኢየሱስ ክርስቶስ ስም። ያን ጊዜውኑ ቁርጭምጭሚቱ ጸና፣ ዘሎም ቆመ፣ በደህና ተራመደም። ጴጥሮስና ዮሐንስም ስላስጠረጉለት ያንን እንባ ቅዱስ እግዚአብሔርን እያመሰገነ ወደ ቤተ መቅደስ ከእነርሱ ጋር ገባ። ምዕመኑም ሁሉ ድውዩን አዩት፣ በምሕረት በደስታ እየዘለለ ሲገባ። ሞላባቸው መደነቅም የደስታ እንባ ሲያነባ። ታሪኩን የሰሙ ሁሉ ደንግጠው መጡ ወደ ሰለሞን መመላለሻ፣ የሰሙትን ሊያዩ ወደ ምስኪናን መሸሻ። ይቆየን። ወስብሐት ለእግዚአብሔር።